ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ሂባድ አዲስ መረጃዎቻችን ጀምሯል። ከመረጃዎቹ ጋር ሙመር ተማማ አብሬያችሁ ቆያለሁ። በአዲስ አበባ ዛሬ ጠዋት ከቦሌ ሚካኤል ወደ ወሎ ሰፈር በድልድዩ ላይ ሲጓዝ የነበረው ሲኖትራክ ተሽከርካሪ ከድልድዩ በታች ወደሚገኝ የመኖሪያ ቤቶች በመውደቁ የአንድ ሰው ሕይወት ማለፉን ተሰምተዋል። በድልድዩ ላይ ሲጓዙ የነበረው ሲኖትራክ ተሽከርካሪ ከድልድዩ በታች ወደሚገኙ መኖሪያ ቤቶች በመውደቁ ነው አደጋው የደረሰው። አደጋው በግምቱ ከንጋቱ 12 ሰዓት ገደማ የደረሰ መሆኑን የአካባቢው ነዋሪዎችም ተናገሩት። በአደጋው ሕይወቷ ያለፈው ሴት በሲኖትራኩ ተሽከርካሪ ውስጥ የነበረች ሴት ሲሆን በነዋሪዎች ላይ አደጋ አላደረሰም ተብሏል። ይህ ዘገባ እስከተጠናከረበት ጊዜ ድረስ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ስለ አደጋው መረጃ እያሰባሰበ እንደሚገኝ አስታውቋል። ህወሓት የዘረፈው ነዳጅ እንዲመልስና የሰብአዊ ድጋፍ ስራዎች እንዲያከብር የአሜሪካ ተራድኦ ድርጅት ዩኤስኤድ ኃላፊ ሳማንታ ፓወር አሳሰቡ። ኃላፊዋ በትዊተር ገጻቸው ባስተላለፉት መልእክት ህወሓት የፈጸመውን የነዳጅ ስርቆትና በእርዳታ ሰራተኞች ላይ ያደረሰውን እንግልት በጽኑ አውግዘዋል። በጦርነቱ ጉዳት የደረሰባቸው ኢትዮጵያውያን ለመርዳት የሚደረገው እንቅስቃሴ ማደናቀፍ ጨካኝ ድርጊት ነው ብለዋል። ህወሓት የዘረፈው ነዳጅ እንዲመልስና የሰብአዊ ድጋፍ ስራዎች እንዲያከብር ኃላፊዋ አሳስበዋል። በተያያዘም የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ህወሓት የዘረፈው ነዳጅ በተመለከተ የድርጅቱ ዋና ጸሐፊ መግለጫ አውጥተዋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊ ማርቲን ግሪፊትስ ባስተላለፉት መልእክትም ህወሓት የዘረፈው ነዳጅ ለተባበሩት መንግስታት ድርጅት አጋሮች እርዳታ ለማድረስ የሚጠቀሙበት እንደነበር በመጥቀስ ድርጊቱንም አውግዘዋል። ይህ የተዘረፈ ነዳጅ በከፍተኛ ችግር ለሚገኙና እርዳታ ለሚሹ ዜጎች እርዳታ ለመጓጓዝ ይውል የነበረ መሆኑን የጠቀሱት ማርቲን ግሪፊትስ እነዚህ አካላት በተዘረፈው ነዳጅ ምክንያት እርዳታ ማድረስ እንደማይችሉም ገልጸዋል። በዚህ ምክንያት ተረጂዎቹ ያለ ምግብ፣ መድኃኒትና ሌሎች አስፈላጊ ቁሳቁሶች መቅረታቸው ነው ሲሉ አስታውቀዋል። ይህ እርዳታ ካልደረሰ በክልሉ ያለው የምግብ እጥረት ማሻቀቡ ችግሩም የከፋ መሆኑም አይቀርም ነው ብለዋል። የዚህ አይነት እርዳታን የሚያስተጓጉሉ ተግባር ሊቆም ይገባ ያሉት ማርቲን የህወሓት ነዳጅ ስርቆት በጽኑም አውግዘዋል። የመኖሪያ ቤት ኪራይ መጨመርም ይሁን ተከራይ ማስወጣት የሚከለክለው ደንብ ለቀጣይ 6 ወራት መራዘሙ ተነግሯል። የአዲስ አበባ ከተማ አስተዳደር ዜጎች ላይ የሚደርሰውን ኑሮ ጫና ለመቀነስ በመኖሪያ ቤት ተከራዮች ላይ የኪራይ ዋጋ ጭማሪና ተከራይ ማስለቀቅን የሚከለክል ደንብ አውጥቶ ተግባራዊ ማድረጉም ይታወቃል። ይህ ደንብ በተለያዩ ጊዜ የተራዘመ ላለፈው አንድ ዓመት ተግባራዊ ተደርጎ ቆይቷል። ስለሆነም የከተማ አስተዳደሩ አሁን ያለው ነባራዊ ሁኔታና የህብረተሰቡን የኑሮ ጫና ከግምት ባስገባው ወቅቱም በአብሮነትና በመተሳሰብ ለማለፍ ይረዳ ዘንድ ይህ ደንብ ለሚቀጥሉ 6 ወራት እንዲራዘም ወስኗል። በመሆኑም ይህንን ክልከላ በመተላለፍ ተከራዮችን የሚያስወጣና የኪራይ ዋጋ የሚጨምሩ አካላት ላይ ማህበረሰቡ በሚከተሉ ስልክ ቁጥሮች ለከተማ አስተዳደሩ ማድረስ እንደሚችልም ያስታውቋል። አጭር ቁጥሩ 9977 በመደወል ጥቆማ መስጠት ይችላልም ተብሏል። በሱዳን በጎርፍ አደጋ ህይወታቸው ያለፈ ዜጎች ቁጥር ወደ 89 ማሻቀቡ ተነግሯል። ጎረቤት ሀገር ሱዳን በከባድ ዝናብና ጎርፍ መቸገራቸውንም የተገለጸው ካሳለፍነው ሰኔ ወር ጀምሮ ባለፉት 3 ወራት ውስጥ በጎርፉ የተወሰዱ ዜጎች ቁጥር 89 መድረሱን ነው ሲጂቲኤን በዘገባው ያስነበበው። አሁንም ባወጣው መረጃ ደግሞ የጎርፍ መጥለቅለቅ አደጋው የጨመረ ሲሆን 44,000 መኖሪያ ቤቶች በጎርፍ መወሰዳቸውንም የተገለጸው። የጎርፍ አደጋው በተለይም በመስከረም ወር ላይ እንደሚጨምር የተገለጸ ሲሆን ተጨማሪ ዜጎች ሊሞቱና ንብረታቸው ሊወድም እንደሚችሉ ዓለም አቀፉ የቀውስ አስተዳደር ወይም ክራይሲስ ግሩፕ አስጠንቅቀዋል። ዓለም አቀፉ የቀውስ አስተዳደር ቡድንና ህጻናት አድን ድርጅት ዓለም አቀፉ የሰብአዊ ተቋማት ለሱዳናውያን የገንዘብ ድጋፍ እንዲያደርጉም ጥሪ አቅርበዋል። የሱዳን ወታደራዊ ሽግግር መንግስት በስድስት የሀገሪቱ ግዛቶች የአስቸኳይ ጊዜ አዋጅ ሲሆን የረድኤት ተቋማት ድጋፍ እንዲያደርጉለትም ጥሪ አቅርበዋል። በአደጋው እስካሁን ከ44,000 በላይ ቤቶች ሙሉ በሙሉ መውደማቸውና ከ146,000 በላይ ሱዳናውያን ደግሞ ከመኖሪያ ቤታቸው ተፈናቅለዋል። እንደ ዘገባው ከሆነ በአደጋው ትምህርት ቤቶችን ጨምሮ ሌሎች ህዝብ መገልገያ መሰረተ ልማቶችም ወድመዋል። የአደጋው ሰለባዎች መኖሪያ ቤታቸውን አጥተው በጊዜያዊነት በድንኳን ውስጥ ለመጠለልና እርዳታ ለመጠባበቅም ተገደዋል ነው የተባለው። ከአንዳንድ በጎ ፈቃደኞችና የአካባቢው የበጎ አድራጎት ተቋማት ከሚያገኙት ድጋፍ በስተቀር የሀገራቸው መንግስት እየደገፋቸው እንዳልሆነም ነው የተነገረው።
ሩሲያና ህንድ በዶላር ላለመገበያየት መስማማታቸውም ተገለጸ። የሩሲያ፣ የቻይና፣ ህንድ፣ ብራዚልና ደቡብ አፍሪካ ህብረት የሆነው ብሪክስ ፕሬዚዳንት ፑርኒማ አናንድ እንደገለጹት በአባል ሀገራት መካከል የዶላር ግብይት አያስፈልግም ብለዋል። እንደ ራሽያ ቱዴይ ዘገባ ከሆነ ሩሲያና ህንድ ለሚያደርጓቸው የእርስ በርስ ንግድ ልውውጥ ሩብልና ሩፒን ለመጠቀም መስማማታቸውንም ፕሬዚዳንቱ ተናግረዋል። ሁለቱ ሀገራት ከዚህ ውሳኔ ላይ የደረሱት ሩሲያ ከዩክሬን ጋር ጦርነት መክፈቷን ተከትሎ በአሜሪካና አውሮፓ ህብረት ማዕቀብ መጣሉ ነው። በመሆኑም ሩሲያና ህንድ ይሄ ማዕቀብ ለንግዳቸው እንቅፋት እንዳይሆን በሚል የራሳቸው መገበያያ ገንዘብ ለመጠቀም መወሰናቸው ነው የተገለጸው። ህንድ በዩክሬንና ሩሲያ ጦርነት ጉዳይ ላይ ገለልተኛ አቋም እንደምታራምድ የገለጹት ፕሬዚዳንቱ አሜሪካና አውሮፓ ህብረት ማዕቀቦች በሩሲያ ላይ በተጨመሩ ቁጥር ህንድ ከሞስኮ ጋር የምታደርጋቸው ትብብሮች ይጨምራልን ብለዋል። ህንድ ከሩሲያ ነዳጅ እንድትገዛ ከአሜሪካ ተጽዕኖ ሲደርስባት የቆየ ሲሆን የህንድ ውጭ ጉዳይ ሚኒስቴር ጥያቄውን ውድቅ ማድረጉም ተጠቅሷል። ፕሬዚዳንት ጆ ባይደን ከሩሲያ ጋር ቀጥታ ጦርነት ውስጥ ላለችው ዩክሬን ተጨማሪ የ3 ቢሊዮን ዶላር ዋጋ ያላቸው የጦር መሳሪያ ድጋፍ ከሰሞኑ መፈረማቸውም ይታወሳል። አሜሪካ የጦር መሳሪያን ድጋፍ ያደረገችው ዩክሬን የኒውክሌር ጥቃት ከሩሲያ ሊያጋጥማት ይችላል በሚል እንደሆነም ሮይተርስ ዘግበዋል። የሩሲያ ዩክሬን ጦርነት ከተጀመረ 184ኛ ቀኑ ላይ ሲገኝ ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገርም ተሰደዋል። ቱርክ ለኢትዮጵያ ዘላቂ ሰላም የትኛውም ድጋፍ ለማድረግ ዝግጁ ነኝ ማለቷን ተሰምተዋል። ቱርክ የሰሜን ኢትዮጵያ የእርስ በርስ ጦርነት ተሳታፊዎች ልዩነታቸው በንግግር እንዲፈቱና ዘላቂ ሰላም እንዲሰፍን የትኛውንም አይነት ድጋፍ ለማድረግ ዝግጁ መሆኗን የገለጸችው። የቱርክ ውጭ ጉዳይ ሚኒስትር ይህንን ያለው ትላንትና ከሰዓት ላይ በሰሜን ኢትዮጵያ ግጭት እንደ አዲስ ማገርሸቱን አሳስቦኛል ባለበት መግለጫም ነው። ሚኒስትር መስሪያ ቤቱ ግጭቱን በዘላቂ ለመግታትና ሰላምና መረጋጋትን በሀገሪቱ ለማስፈን ተዋጊ ኃይሎች ወደ ንግግር እንዲያመሩም ጋብዘዋል። በመካከለኛው ምስራቅ በምጣኔ ሀብትና ፖለቲካዊ ጉዳዮች ላይ ጠንካራ ተጽዕኖ ፈጣሪ የሆነችው ቱርክ ከኢትዮጵያ የእርስ በርስ ጦርነት ጋር ተያይዞ ስሟ በተደጋጋሚ ሲነሳም ቆይተዋል። አንካራ በሰሜን ኢትዮጵያ ጦርነት ጥቅም ላይ የዋሉ ዘመናዊ ባይራክታር TB2 የተሰኙ ሰው አልባ አውሮፕላኖችን በሽያጭ የፌዴራሉ መንግስት ለማስታጠቋን በስፋት ተዘግቧል። ምንም እንኳን ቱርክ ሰራሽ ድሮኖች በኢትዮጵያ ጦርነት ጥቅም ላይ ስለመዋላቸው በቱርክም ሆነ በኢትዮጵያ መንግስት በይፋ ባይገለጽም፣ ጦርነቱ ተፋፍሞ በነበረበት ወቅት የቱርክ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ቱርክ ለኢትዮጵያ የትኛውም አይነት ድጋፍ ታደርጋለች ብለው ነበረ። ባለፈው ዓመት ሐምሌ 2013 ላይ ፕሬዚዳንት ረሲፕ ጣይብ ኤርዶጋን በጠቅላይ ሚኒስትር አብይ አህመድ ጋር በስልክ በተነጋገሩበት ወቅት ፕሬዚዳንቱ ቱርክ ለኢትዮጵያ የትኛውም አይነት ድጋፍ ማድረጓን ትቀጥላለች ስለማለታቸው በፕሬዚዳንቱ ይፋዊ የትዊተር ገጽ ላይ ሰፍሮ ነበር። ከቱርክ በተጨማሪ አሜሪካ፣ ዩናይትድ ኪንግደም፣ የተባበሩት መንግስታት፣ የአውሮፓ ህብረትና የአፍሪካ ህብረት ተፋላሚ ወገኖች ከግጭት እንዲታቀቡ ጥሪ አቅርበዋል። በተጨማሪም ጠቅላይ ሚኒስትር አብይ በቱርክ ይፋዊ ጉብኝት አድርገው ሁለት ሀገራት ወታደራዊና ፋይናንስን ጨምሮ በተለያዩ መስኮች ትብብር ለማድረግ ስምምነት መፈረማቸውም ይታወሳል። ክቡራትና ክቡራን ሂባ አዳዲስ መረጃዎቻችን እኚህን ይመስሉ ነበረ። ወሰላም አለይኩም ወራህመቱላሂ ወበረካቱ።